የሰው ልጅ በታሪክ አጋጣሚ አንዱ ካንዱ በመማር በአመለካከት ሊመሳሰል አልፎም ተዛማጅነት ያለው ስራ ሊሰራ ይችላል። በተለያዩ ክፍለ ዘመናት ላይ በተመሳሳይ ወቅት ተወልደው ተመሳሳይ ፈተና የገጠማቸው ቢፈለጉ ግን ላይገኙ አሊያም በጣት የሚቆጠሩ ሊሆኑ ይችላሉ። በቅዱሳት መጻሕፍት ላይ ስሟ የሰፈረ ምድረ ቀደምቷ ሉዓላዊት ሀገር ኢትዮጵያ ክብሯን የማያስደፍሩ፣ ልጆቿን ለመበታተን ለሚያሴሩ ጠላቶች ፈተና የሆኑ ትንታግ መሪዎቿን በሁለት የተለያዩ ክፍለ ዘመናት በተመሳሳይ ወር ወልዳለች። በወርሃ ነሐሴ 12 1836 ዓ.ም የተወለዱት አጼ ምኒልክ፣ በነሐሴ 12 1832 ዓ.ም የተወለዱት ባለቤታቸው እቴጌ ጣይቱ በ1888 ኢትዮጵያን ቅኝ ገዝቼ የፍላጎት የማራመጃ አደርጋለሁ ብላ ባህር አቋርጣ ለመጣችው ጣሊያን ኢትዮጵያውያን በአንድነታቸውና በጀግንነታቸው የውርደት ካባ አከናንበው እንዲመልሷት የመሪነት ኃላፊነታቸውን በሚገባ ተወጥተዋል ይላሉ በመቀለ ዩኒቨርሲቲ የታሪክና ቅርስ የድህረ ምረቃ መምህርና ተመራማሪ ዶክተር አየለ በከሪ።
አጼ ምኒልክ የተዋጉትን ጦርነቶች በሙሉ አሸንፈዋል። ለምን አሸነፉ? ምክንያቱም ሙያ ያላቸው፣ የጦር ሙያ፣ ሳይንሳዊ አሰራር እውቀት ያላቸው ነበሩ እነዛን ጦርነቶች የሚመሩት። ስለሆነም ሁሉንም በድል እነ ራስ ጎበና በል፣ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ በል፣ ሁሉንም በምታመጣ ደጃች ባልቻ በል፣ ባልቻ አባ ነፍሶ በል፣ ራስ አባተ ቧያለው በል፣ እነሱ በሙሉ ምንድነው የሆነው? በድርጊታቸው ተመርጠው ነው ወደ palace የገቡት። እና ቅርበት ያልኩት እሱ ነው። የህዝብ ቅርበት አላቸው። የህዝብ ብሶት ያዳምጣሉ። ሁለተኛ ደግሞ የጦርነትን በሚገባ እንትኑን ለምን እንደሚያስፈልግ ጠንቅቀው ያውቁ ነበረ።
ከሁለት ክፍለ ዘመን በኋላ ኢትዮጵያ በእናት ጡት ነካሽ ባንዳዎች ስትካድ፣ ከውጭ ጠላቶቿ ጋር ተመሳጥረው ሉዓላዊነቷን ሊያስደፍሩም ሲቃጣቸው፣ በወርሃ ነሐሴ 9 1968 የተወለዱት የሀገሪቱ ጠቅላይ ሚኒስትር አብይ አህመድ መላው ኢትዮጵያዊ የጀግንነት ታሪኩን አንግቦ ሀገርን ከጠላት ንክሻ እንዲያድን ህዝቡን በአንድነት አንቀሳቅሰዋል። እነዚህ በወርሃ ነሐሴ ወደዚች ምድር የመጡትና ኢትዮጵያን ለመምራትም ኃላፊነት የወደቀባቸው መሪዎች በታሪክ አጋጣሚ ለገጠማቸው ተመሳሳይ ፈተናዎች የተጠቀሟቸው የመፍትሄ አማራጮችም ተመሳስሎ እንዳላቸው ዶክተር አየለ ያስረዳሉ።
ይሄ ታሪክ የሰጠንን ጀግንነት ተመርኩዘን ይችን ሀገር ማቆየት፣ ሀገር መንግስቱን ማቆየት ስላለብን ለዛ ለሚደረገው ፍቃደኛ ሆኖ፣ ወጣቱ ፍቃደኛ ሆኖ በገፍ ነው የተመዘገበው ለመዋጋት። እናቶቻችን እህቶቻችን ምን እያደረጉ ነው? በያለበት በተለያዩ ክልሎች አሁን የምናየው ልክ እንደ በፊቱ ስንቅ እያዘጋጁ ናቸው። ካስፈለገም እዛም አብረው ሄደው አለ አይደለም በሚያስፈልገው መንገድ ለመርዳት ዝግጁ መሆናቸውን እያሳዩን ነው። ፍራንክ ያለው ፍራንኩን ገንዘቡን እየሰጠ ነው። እና ያ ሁኔታ ምንድነው? ቅድም እንዳልኩ መሪው አመራሩ ቅርበት እንዳለው፣ ምክንያቱም ህዝቡ አንተን ካመነህና አንተ ደግሞ ህዝቡን እስካመንክ ድረስ የፈለገው ጊዜ ይፍጅ እንጂ በመጨረሻ አሸናፊ የሚሆነው የህዝቡ ወገን ነው ማለት ነው። ስለዚህም እንግዲህ በዛ መልክ ካየኸው ከነ አፄ ምኒልክና ከነ እቴጌ ጣይቱ ጋር ይሄ አሁን ያለው አመራርም ተመሳሳይነት አለው ማለት ነው።
በአሁኑ ሰዓት የህወሓት የሽብር ቡድን እያደረገ ያለው የዘራፊ ሽፍታ ተግባር ነው ያሉት የታሪክ ምሁሩ፣ ኢትዮጵያውያን አንድነታችንን ጠብቀን ለሀገር ክብር እስከታገልን ድረስ በታሪኳ ወድቃ የማታውቀው ኢትዮጵያ አሁንም የሚጥላት አንዳች ኃይል የለምም ብለዋል።
ያለውን ሁኔታ በምታይበት ጊዜ የሽፍትነት ነው። ሽፍታ ነው፣ ሄዶ ይወጋል። ከዛ በኋላ ምንም ነገር ሳይቀር ሁሉን ዘርፎ የሚወስድ አለ አይደለም። እና ልክ በቃ ዘርፈህ ብላ ዘርፈህ ኑር እንደተባለ የምትፈልገው አካባቢ ወጥተህ ሌላውን ህዝብ ህፃን ሳይቀር ሽማግሌ ሳይቀር ስትጨፈጭፍ ዓላማህ ምንም ትርጉም የሚሰጥ ሊሆን አይችልም። ህዝብ እስከተባበረ ድረስ፣ ይሄ አንድነቱን እስከጠበቀ ድረስ፣ የታሪክ እሴቶችን ተገንዝቦ በዛ እስከተመራ ድረስ እና የኢትዮጵያዊ ማንነቱ መስዋዕትነት እንኳን የሚያስከፍል ከሆነ ለመክፈል ዝግጁ እስከሆነ ድረስ ኢትዮጵያ ልትሸነፍ አትችልም። በምንም አይነት ልትሸነፍ አትችልም።
ታሪክ ራሱን ይደግማል እንዲሉ ኢትዮጵያን አፈርሳለሁ በሚል የቁም ቅዠት የውንብድና ተግባሩን እያካሄደ የሚገኘውን የሽብር ቡድን ዳግም ላይነሳ ለመቅበር ኢትዮጵያውያን በልበ ሙሉነት የሚያደርጉት የዕለት ተዕለት ዝግጁነት ዳግማዊ አድዋ ሩቅ እንዳይደለ አመላካች ነው።
ኢትዮጵያ